አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የሰአዳ ቤተሰቦች ደህና ናችሁ ወይ? አልሐምዱሊላህ ደህና ነኝ። እናንተ ስራ፣ ጤንነት ሁሉ ሰላም ነው ወይ? ከኔ ጋር ሁሉ ሰላም ነው። ያው ዛሬ አዲስ አበባ ወሎ ተመልሰናል። ከወሎ አዲስ አበባ ሂጄ ቆይ ተመልሰን ደግሞ ከአዲስ አበባ ወሎ ሆነናል። ያኔ ሰሞኑን አለ አይደል የመሯሯጥ ሰዓት ሆኗል ሰዓታችን መሰለኝ አላውቅም። እኔ በትክክለኛው ሰዓት አልነበረም መሰል ሄድኩት። በቃ ዙዙ ወቱታ ወቱታ ወሎ መግባት አለብን ብላ ኢትዮጵያ በጣም አስደስታችሁኛል። ከ5,000 በላይ subscribe መጥቷል። እርግጠኛ 5,000 subscribe ያደረጋችሁኝ ሰዎች በጣም የምወዱኝ ናችሁ። እርግጠኛ በጣም አመሰግናለሁ። ከኔ እኔም እወዳችኋለሁ፣ ግን ከኔ በላይ አላህ ይውደዳችሁ። በሄዳችሁበት ቦታ ይቅናችሁ፣ ያሰባችሁትን አላህ ያድርግላችሁ እላችኋለሁ። እና ዛሬ ወጣ ብላለች እና ብዙ ነገር ያኔ ዙዙ ጋር ታውቃላችሁ፣ በጣም best friend ነን እና ብዙ ነገር ታወያየኛለች፣ ታጫውተኛለች። ሲከፋትም ሲደላትም ያኔ እናወራለን። እንደዚህ በተለይ ሲከፋት አላ ደውላ አልቅሳ የምፈልገውን ነግራኝ ምናምን እንደዚህ አይዞሽ አይዞሽ ተባብለን ነው ሁልጊዜም ብቻ ከስደት ጀምሮ እዚህ ድረስ ብቻ አልሐምዱሊላህ ስለ ሁሉም ነገር። እና ዙዙ ዘንድሮ እሷም በጣም ተጎድታለች። በነገራችን ላይ ያው ጉዳቷን አላወጣችሁም፣ ሆድ ይፍጀው በሚባለው ነው። እና ብዙ ጊዜ የሚያስጨንቃት ነገር አለ። ምንድነው? ኢትዮጵያ ከመጣች አንደኛ እናት ናት፣ የህፃን ልጅ እናት ታውቃላችሁ። ሁለተኛ ደግሞ ኢትዮጵያ ስትመጡ ያው የመዳም ቅመሞች የሆናችሁ ሰዎች እዛ ምንም ያክል ብንሸቅል መጀመሪያ እኔ እንጃ አላውቅም፣ መጀመሪያ ብንይዘው እዚህ መተን ስራ ካጣን ግን የመጀመሪያ የነበረውን ብር በወራት ነው የሚያልቀውና ያው እንግዲህ ዙዙ ከዚህ ከመጣ ጀምሮ እየተጨናነቀች ነው። ብዙ ጊዜ ታካፍለኛለች ለእኔ ማለት ነው ጭንቀቷ ምናምንና ያው ይሄን ሶፋ ገዝታ ነበር ከ6 ወር ከ7 ወር በፊት። እና ይሄን ሶፋ ስገዛው እንግዲህ ሞቅ ደመቅ ያለ ህይወት ለማሳለፍ። በነገራችን ላይ ዙዙ ማደንቅላት ነገር 10 ብር ኑሯት የ10 ብር እቃ ቢኖር ቢሆን ማለት ነው፣ እኔ 10 ብር ካለኝ በ5 ብር ነው እቃ የምገዛው። በነገራችን ላይ እሷ ግን 10 ብር ካላት በ10 ብር እቃ ትገዛለች። ያ ቤቷ ድምቅ ፏ ምናምን እንድትፈልጋለች እና መጀመሪያ ሰዓት ያው ባላት ብር ገዝታለች። ይሄ ሶፋ የቤቷ እቃ በጥቅሉ ጥራት አለው፣ ቆንጆ ነው። ምርጫው ምርጥ ነው ብዬ የማስበው። እና ይሄን ሶፋ አልጋ ምናምን ገዝታለች። አልሙሁም እንዳሰበችው አይደለም ህይወት፣ እንደዛ ፏ አርጋ ምናምን ህይወቷን ፏ አርጋ ልኖር ነበር ያሰበችው፣ ግን እንደዛ አልሆነም። እና አሁን ላይ የሆነ ችግር የገንዘብ ማጣት አጋጠማትና እዚህ ደሴም መሆን አልፈለገችም። ወደ አዲስ አበባ ይሻላል አለች። አንደኛ ደሴ ቤት ኪራዩ ራሱ ውድ ነው። አዲስ አበባ ይሻላል ትንሽ የተወሰነ ነው። ይሄን ሶፋ ምን ላድርገው ሰአድዬ፣ እስኪ ፈልጊልኝ የሚገዛ ሰው ምናምን ብላ ነገረችኝ። ብዙ ሰዎችን ጠየቅኩ፣ በእኔ አካባቢ ያሉትን ብዙ ሰዎችን አወራሁ፣ አፈላልጉልኝ የሚገዛ ምርጥ ሶፋ ምናምን ብዬ ነገርኳቸው። ግን የለም፣ ደፍሮ ሊገዛ ያሰበ ሰው የለም። እና በቃ የሆነ ሀሳብ መጣልኝ። እና ሀሳቡ ምንድነው? ለምን ቀርጸሽ ላኪው ብያትማ የሆነ እንደ ህፍረት ነገር ተሰማት በነገራችን ላይ። እና ለምን እኔ አልቀርጸውም አልኩ። የኔ ቻናል ተከፈተ ያው ታውቃላችሁ 2 ቀን ምናምን ነው 3 ቀኑ። እና ለምን በእኔ ቻናል ቀርጬ አልከውም፣ የሚፈልግ ሰው ምናምን ይመጣል ብዬ ይሄ ሀሳብ መጣልኝና በቃ ዛሬ ልቀርጽላችሁ ወሰንኩ። በነገራችን ላይ ሶፋው አንደኛ የሀገር ውጭ ነው፣ ሁለተኛ ደግሞ ጥራት አለው፣ ሶስተኛ ደግሞ ከሮመዳን ሮመዳን ላይ ነው ያስገባችሁ ብያችኋለሁ። ከሮመዳን ጀምሮ ነው። እዛ ላይ ደግሞ ልጅ የለም ታውቃላችሁ፣ ዙዙ ብቻና እሷ ናቸው የሚኖሩት። ብዙም አይቆሽሽ፣ አልቆሸሸም፣ አልተጎዳም፣ ብዙ አልተጠቀሙበትም። ጥራት አለው፣ ቆንጆ ነው። የተገዛው 70,000 ነበረ። አሁን ግን ከቤቱ 90,000 ገብቷል ብለዋል። እና ያው የምትፈልጉ ሰዎች እንደ የመተባበርም ይሆናል ብዬ ነው የማስበው። የምትፈልጉ ሰዎች ግዙት። በተለይ እዚህ ወሎ አካባቢ ያላቸው ደሴ፣ ኮምቦልቻ፣ ወደ መርሳ፣ ወደዚህ ወደ ሰሜኑ ያላችሁ የትም ቦታ ያ መግዛት ትችላላችሁ። ግን እንትን ይሄ ጠረጴዛዎችን ብቻ አይደለም፣ እንትን ጠረጴዛ ሌላ እቃዎችን እንትን አይልም፣ ሶፋውን ብቻ ነው። ምክንያቱም ወደ አዲስ አበባ ለመውሰድ ሶፋውና ሌላዎች እቃዎች ጋር ከ50,000 ብር በላይ ይለኛል አለች። 50,000 ብር ደግሞ የላትም አሁን በጊዜው ላይ። በቃ የምፈልጉ ሰዎች የዙዙን ቁጥር አስቀምጥላችኋለሁ። ዙዙ ማለት በነገራችን ላይ ህፃኗ ናት። ያ የቢታኒን ቁጥር አስቀምጥላችኋለሁኝ።
ታዋራታላችሁ። ያኔ ዋጋውን እስበሳችሁ ትግባባላችሁ ማለት ነው። ማድረግ የሚጠበቅባችሁ ምንድነው? ማፈልጉ ሰዎችም like አድርጉት፣ ቪዲዮውን እስከ መጨረሻው እዩት። ምክንያቱም ለብዙ ሰዎች እንዲደርስ ብዬ የማስበው። በነገራችን ላይ ያው ሙስሊም እህታችን ናት፣ ዛሬ ሰለምቴ ናት፣ እናጠናክራት፣ ከጎኗ እንሁን ነው ብዬ የማስበው። ብዙዎቻችሁ አለ አይደል አንዳንድ ጊዜ ተገለሽ ምናምን ምናምን እያላችሁ ትሳደባላችሁ። ባትሳደቡ ጥሩ ነው። ምክንያቱም አንደኛ ሰለምቴ እስከሆነ እዛ ላይ ብዙ አለ አይደል ቤተሰብ ብዙ አይደግፏትም። በነገራችን ላይ ግን እሷ ልቧ በጣም ጎበዝ ናትና ባመነችበት ነገር ወደኋላ አትልም። በጥቅሉ ምከሯት። ምክር ሁላችንም ያስፈልገናል። ግን አትሳደቡላችሁ ነው። Like እና share አሁን like ካደረጋችሁ ራሱ ባገዙም ባትሉም ያ እንደ እርዳታ ነው የምናየው። ፈልጉ ሰዎች ቁጥሯን አስቀምጥላችኋለሁ comment ላይ፣ ደውሉላት፣ አናግሯት፣ አይዞሽ በሏት። በዛውም እህቶቼ፣ ሴት እህቶቼ በነገራችን ላይ ከእህቶቻችን ጎን ሁኑ፣ ከወንድሞቻችን ሁኑ። ግን ሴቶችን አበረታቱ። በጣም ስራም አለ አይደል ሲሰሩ ሴቶች ለምሳሌ ኦንላይን ሴቶችንም ጥለቡ፣ ዘዙ ምናምን ሴቶችንም አበረታቱ አለ አይደል የበታችነት ስሜት እንዲሰማን አታድርጉ። ራሳችንን እንድንችል አድርጉን እላለሁኝ እህቶቼ። በነገራችን ላይ ታውቃላችሁ ከ100% ቢያንስ 70% ሴቶች ነን ብዬ ነው የማስበው እዚህ social media ላይ የምንከታተለው እና የምንጠቀመው። ምክንያቱም አብዛኞቻችን ሴቶች ነን እና ወደ ውጭ ሀገር የምንሄደው ያው ዙዙ family ማለት ነው። ዙዙ family የተጎዳ ልቧን እንጠግንላት እኛውን። በነገራችን ላይ የሚሰብረውም ሰው ነው የሚጠግነውም ሰው ነውና እንጠግናት። አይዞሽ ካልና ከጎኗ ከሆነ ደስተኛ ትሆናለች። በቃ በምንችለው ነገር እናበረታታት እናበረታታት። በተረፈ እኔም በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ ከምንም በላይ አመሰግናለሁ። ቪዲዮዬን ስለምታዩ፣ comment ስለምትሰጡኝ፣ like ስለምታደርጉ የመዳም ቅመሞች በዚህ በኩል በጣም ነው thank you, thank you። የዛሬውን ቪዲዮን ያው ከአሁን በኋላ ለምናችሁም like ቪዲዮ ለቃለሁኝ። Like የምትፈልጉ ታደርጉልኛላችሁ፣ ማፈልጉም ችግር የለውም። ግን የዛሬውን ያው ለእኔም ስትሉ ለዙዙም ስትሉ like አድርጉልኝ እላችኋለሁኝ። በተረፈ በቃ ቻው፣ ደህና ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ።